በአሁኑ ጊዜ በሀገሪቱ ሶስት የግል የአማርኛ ጋዜጦች ብቻ መቅረታቸውን ሐሙስ ሚያዝያ 25 ቀን 2010 ዓመተ ምህረት በጁፒተር ሆቴል ሜዲያ ለፍትህና የሕግ የበላይነት መረጋገጥ በሚል ርዕስ በተከበረው የዓለም የፕሬስ ነጻነት ቀን ላይ የቀረበው ጽሑፍ አመለከተ። የዚህ ጽሑፍ አቅራቢ ሲያጠናቅቅም የግል ፕሬሱ የወደፊት ሁኔታ ተስፋ ሰጪ አይደለም ብለዋል። በዚህ ጽሑፍ መሰረት በ1983 ዓመተ ምህረት ግንቦት ወር ላይ ወታደራዊ መንግስት እንደተለወጠ የግል ፕሬስ ማቆጥቆጥ ይዞ በተለይ በ1986 ዓመተ ምህረት የግል ጋዜጦች 117 ደርሰው ነበር። ጉዞ ከሞላ ጎደል የተስተካከለ ሆኖ እስከ 1997 ዓመተ ምህረት ድረስ ከተጓዘ በኋላ ወደ 24 ማሽቆልቆሉን እኒሁ ጸሐፊ ገልጸዋል። በአሁኑ ጊዜ የእነዚህም ቁጥር ተመናምኖ ሶስት ብቻ ቀርቷል በማለት እነዚህም ሪፖርተር፣ አዲስ አድማስና ሰንደቅ መሆናቸውን ጠቅሰዋል። ጋዜጦችን ጠራርጎ ከገበያ ያስወጣቸው የ1997 ዓመተ ምህረት ምርጫ ጠንቅ መሆኑን የጠቆሙት እኒህ ጸሐፊ በዚያን ወቅት የአንድ ጋዜጣ የስርጭት መጠን 120,000 ይደርስ እንደነበር አስታውሰዋል። በአሁኑ ጊዜ የአንዳቸውም የስርጭት መጠን ከ10,000 እንደማይበልጥ ገልጸው አንድ ነጠላ ጋዜጣ ለማተም 30 ብር መሆኑን ገልጸው የሚሸጠው ግን 10 ብር ብቻ ነው ብለዋል። ይህም ለግሉ ፕሬስ መመናመን የራሱን አስተዋጽኦ አድርጓል በማለትም ገልጸውታል። በዚህ በፕሬስ ነጻነት ቀን ሳቢያ በተዘጋጀው ጉባኤ ላይ የማህበራዊ ሚዲያ የ social media እየተጠናከረ መሄዱም ተመልክቷል። ይህን ያቀረቡት ጸሐፊ እንዳመለከቱት በኢትዮጵያ ውስጥ በአሁኑ ጊዜ ወደ 5 ሚሊዮን የሚጠጋ ሕዝብ በፌስቡክ ይጠቀማል ብለዋል። ከፌስቡክ ውጪ በኢትዮጵያ ሰፊ ተጠቃሚነት ያላቸው የማህበራዊ የግንኙነት ዘርፎች ዩቲዩብ፣ ኢንስታግራም፣ ቫይበር፣ ትዊተር፣ ዋትሳፕ እና ቴሌግራም ናቸው ተብሏል። እነዚህም በአጠቃላይ 15 ሚሊዮን ያህል ተጠቃሚ አላቸው። ጠቅላይ ሚኒስትር አብይን ጨምሮ በርከት ያሉ የመንግስት ከፍተኛ ባለስልጣናትም በፌስቡክ ከህዝቡ ጋር እንደሚገናኙ በዚሁ ወቅት ተገልጿል። Social media ው ሰፊ እንቅስቃሴ ሲያደርግ፣ ጋዜጦች ግን እየተዳከሙ ሄደዋል ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ኢትዮጵያና ሱዳን በጋራ ወታደራዊ ኃይል የታላቁን የኢትዮጵያ ህዳሴ ግድብ ይጠብቃሉ በማለት ሚድል ኢስት ሞኒተር ጋዜጣ ያቀረበውን ዘገባ ሐሰት ነው በማለት አስተባበለ። በጋዜጣው ዘገባ መሰረት የሱዳን ጦር ኃይሎች ኤታማዦር ሹም ከማል አብዱል ማሩፍና የኢትዮጵያ አቻቸው ጀነራል ሳሞራ ዩኑስ በጋራ ወታደራዊ ፕሮቶኮል ላይ መወያየታቸውን የዘገበው ጋዜጣ የሁለቱ ሀገራት ድንበርና የህዳሴውን ግድብ በጋራ ለመከላከል ተስማምተዋል ብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ የህዳሴው ግድብ የኢትዮጵያ ሕዝብ እንደ አይኑ ብሌን የሚመለከተው ስለሆነ የሚከላከለውም ራሱ ህዝቡ ነው ብሏል። የኢትዮጵያና የሱዳን መንግስታት ፈጽሞ በዚህ ርዕስ ላይ አልተነጋገሩም። ይህ የሚድል ኢስት ሞኒተር ዘገባ ከእውነት የራቀ ነጭ ውሸት ነው ብሎታል። ከ5 ወራት በፊት በቤኒሻንጉል ጉሙዝ ክልል ካማሺ ዞን ሎንጃንፍ ወረዳ ከ20 ዓመታት በላይ ነዋሪ የሆኑ 500 የሚደርሱ የአማራ ተወላጆች ተፈናቅለው እስካሁን ድረስ በችግር ላይ እንደሚገኙ ሰማያዊ ፓርቲ ባወጣው መግለጫ አስታወቀ። በወቅቱ ጥቃቱ የተቀሰቀሰው አንድ የክልሉ ተወላጅ ሰው ሞቶ በመገኘቱ እናንተ ናችሁ የገደላችሁት በሚል መሆኑ ተዘግቧል። ሰማያዊ ፓርቲ ከቤኒሻንጉል ጉሙዝ ክልል የተፈናቀሉት የአማራ ተወላጆች 800 እንደሚሆኑ ገልጾ የአማራ ክልል ሊያስተናግዳቸው ባለመቻሉ በመጋዘንና በቤተ ክርስቲያን ውስጥ ለመጠለል መገደዳቸውን አስረድቷል። ሰማያዊ ፓርቲ እንደሚለው መፈናቀላቸው ሳያንስ በአብያተ ክርስቲያናት ውስጥም እንዳይጠለሉ በመከላከያ ሰራዊት ይከለከላሉ ብለዋል። የአማራ ክልል በጉዳዩ ላይ እየተነጋገረ መሆኑን የክልሉ የመንግስት ኮሚኒኬሽን ቢሮ ማስታወቁንም ሰማያዊ ፓርቲ አስታውቋል። ከ2008 ዓመተ ምህረት ጀምሮ ተጥሎ የነበረው የውጭ ሀገራት የስራ ስምሪት ከተነሳ በኋላ ስምምነት ወዳልተደረገባቸው ሀገራት በቱሪስት ቪዛ የሚጓዙ ሰዎች በቀን 1000 መድረሱን የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የኢሚግሬሽንና የዜግነት ጉዳይ ዋና መምሪያ በጋራ በሰጡት መግለጫ አስታወቁ። ሀገሪቱ የተፈራረመቻቸው ስምምነቶች ተግባራዊ መደረግ ሳይጀምሩ በህገወጥ ደላሎች እየተገፋፉ በየቀኑ በቦሌ አውሮፕላን ማረፊያ በኩል ከ1000 በላይ ኢትዮጵያውያን ወደ አረብ ሀገራት እንደሚወጡም ተነግሯል። በቀረበባቸው ተደጋጋሚ አቤቱታዎችና ክሶች ለጊዜው ከስራቸው የታገዱት የተባበሩት መንግስታት የእርዳታ ድርጅት የኢትዮጵያ ተጠሪ ማላዊዋ ሚስ ማርያም ማሉዋ ከስራ የታገዱት የድርጅቱ ምክትል ዳይሬክተር ከወሲብ ጋር በተያያዘ ለቀረበባቸው ክስ እኔ በምስክርነት የምቀርብ ስለሆነ ነው ብለዋል። እኒህ ሴት ወይዘሮ በተባበሩት መንግስታት ውስጥ ለ30 ዓመታት ያገለገሉ ሲሆን ጃማይካን ጨምሮ በባሃማስ፣ ኩባ እና በሊዝ መስራታቸውም ተዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ሴትዮዋ ያልተገባ ጸባይ ማሳየት የዘወትር ልማዳቸው ነው ብሏቸዋል። የቤት አከራዮቻቸውም የቤት ኪራይ በወቅቱ የማይከፍሉ ናቸው ማለት በየጊዜው ክስ ያቀርቡባቸዋል ተብሏል። በአሁኑ ጊዜም በሳር ቤት አካባቢ በወር በ6,000 ዶላር ቤታቸውን የተከራዩቸው ሰው የ5 ወራት ውዝፍ $30,000 አልተከፈለኝም በማለት ክስ እንደመሰረቱባቸውም ተገልጿል። ይህ የአሜሪካን ዶላር በአሁኑ ጊዜ ምንዛሪ ወደ ኢትዮጵያ ሲመለስ 900,000 ብር የሚጠጋ ነው። በሶማሌ ክልል ኦጋዴን አካባቢ የቻይና ኩባንያ በኢትዮጵያ ረጅም ታሪክ ለመጀመሪያ ጊዜ በካሉብ ለሙከራ ከአንድ ወር በኋላ ጋዝ ማምረት የሚጀመር መሆኑን አስታወቀ። በአሁኑ ጊዜ 8 የጋዝ ጉድጓዶች በካሉብ ምርታቸውን ለመጀመር ዝግጁ መሆናቸውን የቻይና ኩባንያ አስታውቋል። ይህ የጋዝ ምርት በሀገሪቱ ላሉ የሲሚንቶ አምራቾች እንደሚከፋፈልም ተገልጿል። በእብነበረድ ምርት ላይ ለመሰማራት ስራ ላይ በቤኒሻንጉል ጉሙዝ የተሰማሩ ኩባንያዎች ከ20 ሄክታር በላይ ያለ ጥቅም የያዙትን መሬት ለክልሉ እስከ ግንቦት መጨረሻ ድረስ እንዲያስረክቡ ውሳኔ ማስተላለፉን ክልሉ አስታወቀ። ክልሉ እንደሚለው ከ160 በላይ የእብነበረድ አምራች ኩባንያዎች በቤኒሻንጉል ጉሙዝ መሬት የወሰዱ ሲሆን እነዚህም ከ20 ካሬ ሜትር በላይ እስካሁን በጥቅም ላይ እንዳላዋሉ ይገልጻሉ። ቤኒሻንጉል ጉሙዝ ሌሎች በመስኩ የተሰማሩ ኩባንያዎችን በመጋበዝ ክልሉ ከእብነበረድ ሻል ያለ ጥቅም ለማግኘት እንደሚሰራ አስታውቋል። በስውር ገበያውና በባንክ የሚከናወነው የውጭ ምንዛሪ ልዩነት እየሰፋ መሄዱን መንግስታዊ የዜና አገልግሎት አስታወቀ። በአሁኑ ጊዜ በባንክ $1 በ27 ብር ሲመነዘር በስውር ገበያው ግን $1 በ34 ብር ከ50 ሳንቲም በመመንዘር ላይ ይገኛል። እዚህ አዲስ አበባ ውስጥ በተለይ በኢትዮጵያ ሆቴልና በጋንዲ ሆስፒታል አካባቢ የውጭ ምንዛሪ በፊት ለፊት የሚከናወንና የደራ ገበያ ያለው ሆኖ ይስተዋላል። መንግስት እንደዚህ በፊት ለፊት ህገወጥ ግብይት ሲፈጸም እየተመለከተ መንዛሪዎቹንም ሆነ ይህን ገበያ በማገናኘት የተሰማሩትን አለመንካቱ አስገራሚ ነው በማለት ታዛቢዎች ይናገራሉ። ብዙዎች እንደሚሉት ይህንን የስውር ምንዛሪ የሚያከናውኑት ከመንግስት የጸጥታ ኃላፊዎች ጋር ቀጥተኛ ግንኙነት ያላቸው ናቸው በማለት ይተቻሉ። ዶክተር አብይ አህመድ ጠቅላይ ሚኒስትር በሆኑ በ35ኛ ቀናቸው ለሶስተኛ ጊዜ የውጭ ሀገር ጉብኝታቸውን በኬንያ ለማከናወን እሁድ ሚያዝያ 28 ቀን ናይሮቢ ገብተዋል። በስልጣን ዘመናቸው የመጀመሪያ ጉብኝታቸው ጅቡቲ ስትሆን በቀጣይ ሱዳንን ጎብኝተዋል። በጅቡቲና ሱዳን በወደቡ ለመጠቀም ኢትዮጵያ የማልማት ድርሻም እንዲኖራት መግባባት ላይ እንደደረሱ ተዘግቧል። ኬንያ በምስራቅ አፍሪካ በኢኮኖሚ ሀያል ሀገር በመሆኗ ብዙ ስምምነቶችን ይፈጽማሉ ተብሎ ይጠበቃል። በርካታ ኢትዮጵያውያን ስደተኞች በኬንያም ስለሚገኙ እነዚህ ኢትዮጵያውያን ወደ ሀገራቸው የሚመለሱበትን ስልትም ይመካከራሉ ተብሎ ተገምቷል። ባለፉት 35 ቀናት በሀገር ውስጥም አምቦን፣ ጅግጅጋን፣ ትግራይን፣ ባህር ዳርን፣ ጎንደርንና ባሌን እየተዘዋወሩ መጎብኘታቸው የሚታወቅ ነው። ይህን ሲመለከቱት በጽህፈት ቤታቸው ተቀምጠው ስራቸውን ካከናወኑባቸው ቀናት የሚበልጠውን ጊዜ በሀገር ውስጥና በውጭ ሀገራት ጉብኝት ያደረጉባቸው ቀናት መሆናቸው በግልጽ ይስተዋላል። ይህም ባለፉት 27 ዓመታት ካየናቸው ሶስት ጠቅላይ ሚኒስትሮች እሳቸውን የተለየ ያደርጋቸዋል ተብሏል። ለኤስቢኤስ ሬዲዮ የአማርኛ ዝግጅት ክፍል ከአዲስ አበባ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን SBS
በአሁኑ ጊዜ በሀገሪቱ ሶስት የግል የአማርኛ ጋዜጦች ብቻ መቅረታቸውን ሐሙስ ሚያዝያ 25 ቀን 2010 ዓመተ ምህረት በጁፒተር ሆቴል ሜዲያ ለፍትህና የሕግ የበላይነት መረጋገጥ በሚል ርዕስ በተከበረው የዓለም የፕሬስ ነጻነት ቀን ላይ የቀረበው ጽሑፍ አመለከተ። የዚህ ጽሑፍ አቅራቢ ሲያጠናቅቅም የግል ፕሬሱ የወደፊት ሁኔታ ተስፋ ሰጪ አይደለም ብለዋል። በዚህ ጽሑፍ መሰረት በ1983 ዓመተ ምህረት ግንቦት ወር ላይ ወታደራዊ መንግስት እንደተለወጠ የግል ፕሬስ ማቆጥቆጥ ይዞ በተለይ በ1986 ዓመተ ምህረት የግል ጋዜጦች 117 ደርሰው ነበር። ጉዞ ከሞላ ጎደል የተስተካከለ ሆኖ እስከ 1997 ዓመተ ምህረት ድረስ ከተጓዘ በኋላ ወደ 24 ማሽቆልቆሉን እኒሁ ጸሐፊ ገልጸዋል። በአሁኑ ጊዜ የእነዚህም ቁጥር ተመናምኖ 3 ብቻ ቀርቷል በማለት እነዚህም ሪፖርተር፣ አዲስ አድማስና ሰንደቅ መሆናቸውን ጠቅሰዋል። ጋዜጦችን ጠራርጎ ከገበያ ያስወጣቸው የ1997 ዓመተ ምህረት ምርጫ ጠንቅ መሆኑን የጠቆሙት እኒህ ጸሐፊ በዚያን ወቅት የአንድ ጋዜጣ የስርጭት መጠን 120,000 ይደርስ እንደነበር አስታውሰዋል። በአሁኑ ጊዜ የአንዳቸውም የስርጭት መጠን ከ10,000 እንደማይበልጥ ገልጸው አንድ ነጠላ ጋዜጣ ለማተም 30 ብር መሆኑን ገልጸው የሚሸጠው ግን 10 ብር ብቻ ነው ብለዋል። ይህም ለግሉ ፕሬስ መመናመን የራሱን አስተዋጽኦ አድርጓል በማለትም ገልጸውታል። በዚህ በፕሬስ ነጻነት ቀን ሳቢያ በተዘጋጀው ጉባኤ ላይ የማህበራዊ ሚዲያ የ social media እየተጠናከረ መሄዱም ተመልክቷል። ይህን ያቀረቡት ጸሐፊ እንዳመለከቱት በኢትዮጵያ ውስጥ በአሁኑ ጊዜ ወደ 5 ሚሊዮን የሚጠጋ ሕዝብ በፌስቡክ ይጠቀማል ብለዋል። ከፌስቡክ ውጪ በኢትዮጵያ ሰፊ ተጠቃሚነት ያላቸው